ታላቅ የምስራች ይዤላችሁ መጥቻለሁ حبايبي። ለማዳም ቅመሞች ወይም ደግሞ ከሀገር ውጭ ላላችሁ ዩቲዩበሮች view የለንም፣ እይታ የለንም፣ ምን ይሻለናል? እኛ ሰልችቶናል፣ ዩቲዩብ ሰለችን፣ በማዳም ቤት ተቀምጠን እየተሯሯጥን እየሰራን ብዙ መከራ እየቀመስን እየሰራን view የለውም እይታ የለውም እያላችሁ ለምትሰቃዩ ልጆች ማለት ነው። በጣም ጠቃሚ መፍትሄ ይዤላችሁ መጥቻለሁ። View እንዴት ማግኘት እንደምትችሉ፣ ቻናላችሁ እንዴት እይታ ማግኘት እንደሚችል እስከ መጨረሻው ድረስ ከተከታተላችሁ እርግጠኛ ነኝ ሀሳባችሁን እንደምትቀይሩ ማለት ነው። እና አይዟችሁ፣ አይሰልቻችሁ። ዩቲዩብ በጣም ጠቃሚ ነው ተብሏል። ያው እንግዲህ ተብሏል ነው። ስለዚህ ግፉ ግፉ፣ እስከ መጨረሻው ድረስ ታግላችሁ ማየት ይኖርባችኋል። እና ደግሞ መፍትሄውንም ይዤላችሁ መጥቻለሁ ማለት ነው። እናንተ ደግሞ like እያደረጋችሁ እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ አብራችሁኝ ቆዩ። ምንድን ነው መፍትሄው የሚለውን ነገር አብራችሁኝ እስከ መጨረሻው ከቆያችሁ መፍትሄውን ታገኙታላችሁ ማለት ነው።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበልልኝ እያልኩ ዛሬ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ያው እንደተለመደው ማለት ነው حبايبي፣ ቪዲዮውን ከመጀመራችሁ በፊት like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ሁሌም አዲስ ሁሌም ጠቃሚ ነገር አስቂኝ ቀልዶች ይዘን እንመጣለን ማለት ነው حبايبي እንደተለመደው። ዛሬ ደግሞ ይዤላችሁ የመጣሁት ያው እንግዲህ ይጠቅማችኋል ብዬ ያሰብኩትን ነገር ነው። በተለይ በተለይ ለዩቲዩበሮች ማለት ነው። ውጭ ሀገር ላላችሁ ዩቲዩበሮች፣ ሀገር ቤት ያላችሁትን ዩቲዩበሮች ያው አይመለከትም። እናንተ ከኛ ርቃችሁ ስለሄዳችሁ ማለት ነው። የእናንተ በቃ ምክር ራሱ አያስፈልጋችሁም። ስለ ዩቲዩብ ምናምን በቃ ዩቲዩብ ምንድን ነው የሚፈልገው ምናምን እናንተ አያስፈልጋችሁም ማለት ነው። ያውም ከተቻለ እናንተ ወደኛ ነበረ ምክር መለገስ ያለባችሁ ማለት ነው። እና ያው ታላላቅ ዩቲዩበሮችን አይመለከትም ማለት ነው። በተለይ በተለይ ለማዳም ቅመሞች ዩቲዩበሮች ነው ይሄ የሚያገለግለው ማለት ነው። ያው እንግዲህ እኔም የማዳም ቅመም ታናሿ YouTuber ተብያለሁ። ተባልኩ እንዴ? አዎ ተብያለሁ መሰለኝ እንግዲህ። እና ያው ለታናናሽ ዩቲዩበሮች የነገ ተስፋዎች የማዳም ቅመሞች ይጠቅማል ብዬ ነው ያሰብኩትን ነው ይዤ የመጣሁት። እንግዲህ እያሉም የሰማሁትን ነገር ነው። እና ለምን እንደዚህ አታደርጉም፣ ለምን እንደዚህ ቢሆን እኮ አሪፍ ነው አሪፍ ነው ሲሉ ስለሰማሁ ይሄ ነገርማ ከማዳም ቅመሞች ጋር ማውራት አለብኝ ብዬ ያው እንግዲህ ይዤ ዱቅ ብያለሁ ማለት ነው حبايبي። እና ቪዲዮውን like ማድረጋችሁን አትርሱ፣ እንዲሁም share ም አድርጉ። አዎ አይከፈልበትም፣ subscribe ም አድርጉ። አዎ እንግዲህ ቻው ገፋ ገፋ አድርጉኝ ማለት ነው። በነገራችን ላይ 1 ሚሊዮን ነገር እየረሳችሁት ነው እንዲያበዛችሁት የምር። አዎ ነገሩ አታብዙት እና share ም አድርጉ፣ subscribe አድርጉ። 1 ሚሊዮኑ እንዳለ ሆኖ ማለት ነው። ዛሬ ያው የእሱ ፕሮግራም አይደለም። ዛሬ የመጣሁት ለእናንተ ምክር ቢጤ ለገስ ስላደረግ ነው ማለት ነው። እንግዲህ ተስማማችሁበት እሺ ተስማምተናል ስላላችሁ፣ ካልተስማማችሁበትም ትክክል አይደለሽም እንደዚህ ሊሆን አይችልም ማለት ትችላላችሁ ማለት ነው። ግን ዩቲዩብ እየሰራችሁ ያላችሁ ልጆች እይታ የለንም፣ አልታያለን፣ view የለውም እንደዚህ ከማዳም ቤት እየተሯሯጥን እየሰራን view የለውም፣ ሰው አይመጣልኝም፣ አለሁ የለሁም፣ እንደዚህ ይሄ ነገር ሰልችቶናል እያላችሁ ላላችሁ ውድ ዩቲዩበሮች ማለት ነው፣ የነገ ተስፋዎች ለእናንተ ነው እንግዲህ ይዤ የመጣሁት። እስከ መጨረሻው ካዳመጣችሁት እንግዲህ ይጠቅማችኋል ብዬ አስባለሁ። ያው እንግዲህ ያሰብኩትን ነው እኔ ያው እንዳስተሳሰቤ ልክ ነው የምሰራላችሁ ማለት ነው። እናንተ የመቀበልም ያለመቀበልም የእናንተ መብት ነው ማለት ነው። እና حبايبي ምን ልላችሁ አስቤ ነው መሰላችሁ? አሁን እኛ ማዳም ቤት ቁጭ ብለን እየተሯሯጥን فوق تحت فوق تحت تعالي روحي جيبي ودي እየተባባልን እየተሯሯጥን እንግዲህ ያው ታውቃላችሁ የተፈጠረውንም ነገር አለሁ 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 በር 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 ማለት ነው የኛ ስራ ማለት ነው። እና እንትና መለጠችኝ ወይ እንትና ገብታ ነበር እኮ ወይ እንትና መለጠችኝ፣ እንትና ሄደች፣ እንትናን ሳልደርስባት ሩጫ ሆኗል ማለት ነው። እና ወይ እንትና ደግሞ አልገባችም፣ ወይ እኔ እንቅልፍ መጥቷል ምናምን እያልን ነው እንግዲህ ያለ ነው ማለት ነው። እና እንደዚህ እያላችሁ ተማራችኋል። እከሌ እኮ እየሄድኩኝ አይመጣልኝም፣ እከሌ እኮ ቡና እየጠራሁት አይመጣም፣ እሱ ቤት ሂጄ ቡና አጠጣለሁ፣ እኔ ቤት ግን አይመጣም፣ እኔ ቤት ድግስ ሲሆን አይመጣም፣ እኔ ቤት ቡና ሲፈላ አይመጣም እያልን እንግዲህ ያው ተማረናል። ብዙዎቹም እየተማረሩ ይገኛሉ። እና አንዳንዶቹም ያው እንደሚታወቀው ቤታቸው ቡና ሰው ሊጠጣ ሲመጣ ወይኔ እኔ እኮ እሷ ቤት ቡና አልሄድም፣ ወይኔ እንደው መጣችብኝ እያልን እንግዲህ እንገኛለን ማለት ነው። እና ቻሉት ለማለት ነው። ቻሉት፣ ነገ ሌላ ቀን ነው እንግዲህ ቻሉት። እንግዲህ ያው ይጠቅማል ብለዋል። ይሄ ዩቲዩብ እንግዲህ እያሉ ነው። አልቀመስነውም ግን እያሉ ነው ይጠቅማል ስላሉ ያው እንግዲህ ሶብር አድርጉ ለማለት ያክል ነው። ሶብር አድርጉ። ይሄን አለሁም የለሁም መጣሁ ቀረሁ በር like ምናምን ማለቱን ቀጥሉበት፣ ጥሩ ነው። ቻናላችሁ active ይሆናል ብለዋል። ያው እንግዲህ እኔ ብለዋል እያልኩ ነው የማወራው። ያው አሉ አሉ ነው አሉ። እሺ፣ እና ምን ልላችሁ ፈልጌ ነው ወደ ገደለው ስገባ አሁን ብዙዎቹ view የለንም፣ በጣም view የለንም። ማዳም ቤት አሁን ማዳም ቤት ሆነው የሚሰሩ ልጆች በጣም view የላቸውም እየተባለ ነው። እና ምን ይሻለኛል ሰለቸኝ ልተው እያላችሁ ነው ብዙዎቻችሁ ልጆች። እና የማዳም ቅመሞች መንገዶች ወይም ዲያስፖራዎች ወይም ደግሞ ከሀገር ውጭ ያሉ ሰዎች ማለት ነው ማየት የሚፈልጉት የሀገራቸውን ነገር ነው። ሀገራቸው ላይ ምን ተፈጠረ፣ ኑሮ እንዴት ነው፣ ሽንኩርት ስንት ገባ፣ በርበሬ ስንት ገባ፣ እና ደግሞ ሀገር ቤት ገብተው ምንድን ነው ማድረግ የሚቻለው፣ ከስደት ለመውጣት ምን ማድረግ አለብን፣ ከስደት ወደ ሀገር ቤት ሄጄ ያቃጠልኩትን እድሜ ምን ላድርግ፣ በምን ልካስ፣ በስደት ላይ ያገኘሁትን ብር ምን አድርጌ ልጠቀምበት፣ ባለኝ ብር ምን እየሰራሁ ባድግ፣ ምን ብሰራ ባድግ ማደግ እችላለሁ የሚለውን ነገር ነው የሚፈልጉት ማለት ነው። እና ያው ማዳም ቤት ተቀምጦ የምግብ አሰራር ምናምን በቃ ማዳም ቤት ያለውን ነገር ወሬ አንፈልግም ብለዋል ማለት ነው። እንግዲህ ዲያስፖራዎች ማለት ነው። እና ሀገር ቤት ሄዳችሁ ሀገር ቤት የሄዱትም ልጆች እንግዲህ ቪዲዮ እየታየላቸው ነው ይባላል ማለት ነው። እና እንግዲህ አንጀታቸውን እስር አድርጋችሁ ዩቲዩበሮች ማለት ነው አንጀታቸውን እስር አድርጉና ወደ መፍትሄው መሮጥ ይኖርባችኋል ማለት ነው። ያው እንግዲህ ደግሞ ዩቱብን አምኜ ሀገር ገብቼ ከሰርኩ እንዳትሉ ማለት ነው። ጠበቅ ብላችሁ ሀገር ቤት የሀገር ቤትን ነገር ማየት ናፍቆናል። በተለይ ደግሞ ገጠር አካባቢ ገብታችሁ የገጠሩን አኗኗር የገጠሩን ሁኔታ የገጠሩን አኗኗር የገጠሩን ሁኔታ ነው የምንፈልገው እያሉ ነው ማለት ነው። እና ሀገር ቤት ሲገባ የሀገር ቤትን ነገር በቃ ኢትዮጵያ ላይ ያለውን ነገር ሂዳችሁ አሁን አብዛኛው ልጆች ማዳም ቤት ብዙ አመት እየሰሩ ብዙ አመት የኖሩ ልጆች የኢትዮጵያ ኑሮ እንዴት መቋቋም አለባቸው? እንዴትስ ነው መልመድ ያለባቸው? የኢትዮጵያ ኑሮ ባላቸው ነገር እንዴት ተብቃቅተው መኖር ይችላሉ የሚለውን ነገር ነው ማየት የሚፈልጉት ማለት ነው። እና እይታ የማይኖረው እንደዛ ይመስለኛል። አሁን ብዙዎቹ ልጆች የሚሰሩት ያው ስለ ድራማ ስለምን ስለምን ነው፣ አዎ ስለማይመች ማለት ነው። እና ለዛም ይመስለኛል view የማይኖረው። Live ን ብንገባ ያው በድምጽ ነው፣ ዝም ብሎ ወሬ ወሬ ምንም ነገር ወሬ የለም። ያው ታውቃላችሁ ዝም ብሎ ቻናሉ እንዳይዘጋ ለጊዜው እንዲሄድ ነው የሚደረገው። ግን ያው ሀገር ቤት አሁን ገብተው ልጆች view ይኖራቸዋል። እንደዚህ አይደለም በስርዓት ከሰሩበት ማለት ነው። እና ብዙ ጊዜ ከሀገር ውጭ የሚኖሩ ሰዎች የሚፈልጉት አሁን ክረምት ወቅት ነው። ክረምት ወቅት የክረምት ወቅትን ትዝታ፣ ዝናብ ሲጥል በክረምት ምንድን ነው የሚደረገው? በቃ እንደዚህ ትውስታዎችን ይፈልጋሉ። ለዛም ይመስለኛል ሀገር ቤት የሚገቡትን ልጆች view የሚኖራቸው፣ እይታ የሚኖራቸው ማለት ነው። ይሄ ደግሞ ደስ የሚል ነገር ነው ማለት ከማዳም ቤት ሂደው እዛ ጥሩ ስራ ከሰሩ ትንሽ view ምናምን ካላቸው ወደዚህ የመመለሱ እድላቸው ይቀንሳል ብዬ አስባለሁ። እኔ እንደ ራሴ ማለት ነው። እና እነሱን ማበረታታታችን ነው የሚባለው። ተውትሽ እሱን ደስ ይላል፣ እናበረታታቸው፣ ይበል የሚያስብል ነው። እና አሁን ብዙዎቹ money የሆናችሁ ወደ ሀገራችሁ ግቡ፣ ለምንድን ነው እዚህ የምትቆዩት? ዩቲዩባችሁን ይዛችሁ ሀገር ቤት ገብታችሁ ጠቃሚ ነገር ስሩ ይላሉ ማለት ነው። ነገር ግን ደግሞ ማወቅ ያለባችሁ ነገር ሀገር ቤት ገብታችሁ ብዙ ችግር አለ። የ WiFi challenge አለው፣ ብዙ challenge አለው። ካሜራ ራሱ እንደፈለጋችሁ አትቀርጹም ውጭ ላይ ምናምን ህግ ራሱ አለው እና ያንንም ነገር ተጠንቅቃችሁ እንድትሰሩ እላለሁ ማለት ነው። እና ሀበቢ ደግሞ እዛም ገብታችሁ እንዳትሰንፉ መስራት ካለባችሁ ዩቲዩብ በነገራችን ላይ ስራዬ ብለው ከያዙት እና ደግሞ መስዋዕት የሚከፈለውን መስዋዕት ከፍላችሁ ከሰራችሁበት እየተጠቀሙ ነው፣ እያየን ነው። እና መፍትሄው ምንድን ነው? ወደ ሀገር መግባቱ የሀገርን ሽታ፣ የሀገርን ትውስታ፣ የልጅነትን ትውስታ፣ የሀገርን ነገር በቃ የሚያስታውስ ነገር ነው ማየት እንፈልገው ብለዋል ማለት ነው። ዲያስፖራዎች፣ የማዳም ቅመሞች፣ ሁሉም ሰው ማለት ነው። እና የገጠርን የሀገሩን ነገር የሚያስታውሰው ነገር ስለሚፈልግ ነው። ማዳም ቤት ቁጭ ብለን የምንሰራው ነገር የማዳምን እቃ የማዳምን ምግብ ማሳየቱን አንፈልግም፣ ሰልችቶናል ስላሉ ነው። ለዛ ነው ማለት ነው። እና ሀባይቢ ያው እንግዲህ ለመሄድ ያሰባችሁ ዩቲዩበሮች መልካም ጉዞ እንላለን እና እየሄዳችሁ አትጥፉብን፣ አሪፍ አሪፍ ነገር ስሩልን። አንዳንዶቻችሁ ግን ስለ ኑሮ ውድነት ስለ ኑሮ በቃ ወይ እዛው ሆኖ ወይ እንደው እኮ የሚል ነገር አትስሩ። ከሰራችሁ ደህና ነገር ስሩ። የመዳም ቅመሞችን በቃ ተስፋ እንዲኖራቸው ሀገር ቤት ገብተው ምን አይነት ስራ መስራት እንደሚችሉ፣ በአቅማቸው መኖር እንደሚችሉ፣ ስለ ጎረቤት እንደ ጎረቤት ሳይሆን እንደ ራሳቸው አቅም በራሳቸው ባላቸው ነገር እንዴት ተብቃቅተው መኖር እንደሚችሉ ያንን ቪዲዮ ከሰራችሁ እይታ ይኖረዋል ብዬ አስባለሁ። አንዳንድ ዩቲዩበሮች ግን ሄዳችሁ የሆነ በቃ ለ view ብቻ ይመስለኛል፣ አላቅም። የሆነ እንዲህ እኮ ተወደደ፣ እንደዚህ ተወደደ፣ ኑሮ ሰማይ ነው እንደዚህ ያንን ነገር ባሰሩ ብዬ አስባለሁ። ማለት የሆነ ተስፋ እንድትሰጧቸው እፈልጋለሁ። የምር እኔ የማዳም ቅመምነትን ብዙ አመት ስለሰራሁት በቃ ስደት ይመራል፣ የምር ይመራል። ስለዚህ ተስፋ ኑሯቸው ወደ ሀገራቸው እንዲኖር ሄደው ገብተው እንዲሰሩ እላለሁ። የሆነ ጠቃሚ ጠቃሚ ነገር ብትሰሩ አሪፍ ነው ላለሁኝ። ማለት አሁን ወደ ሀገር ቤት ሲገቡ ምን ማድረግ እንዳለባቸው፣ ምንስ ይዘው መሄድ እንደሌለባቸው ምናምን ያ ነገር አሁን ብዙ ይጠቅማል። ማለት ብዙ ልጆች ይፈልጉታል እና እንደዚህ አይነት ነገር ብትሰሩ ላለሁ። እና view የለንም ለምትሉ ሰዎች ጓዛችሁን ጥቅልል አድርጋችሁ ዩቲዩባችሁን አስተካክላችሁ ወደ ሀገር ቤት መግባት ፍቱን መድኃኒት ነው ሲሉ ሰምቼ ነው እንግዲህ ላካፍላችሁ የመጣሁት ማለት ነው حبايبي። እና እንግዲህ ሀሳባችሁን እናንተ ማስቀምጡ ምን ይመስላል? እስኪ ሀገር ቤት ገብታችሁ ዩቲዩብን መስራት ወይስ እዚህ ጋር ማዳም ጋር ሁናችሁ تعالي روحي تعالي ودي መባል ወይም ደግሞ እየተጠራችሁ እየሄዳችሁ ምናምን በቃ እንደዚህ የማዳም ኩሽና ሆናችሁ ቪዲዮ መስራት ይሻላል? ሀሳባችሁን አስቀምጡ። እና حبايبي ስለተከታተላችሁኝ በጣም በጣም አድርጌ አመሰግናለሁ حبايبي። እናንተም ጥሩ ሀሳባችሁን አስቀምጡ። ይሄ ሀሳብ ምን ይመስላችኋል? እኔ አሁን እንደዚህ ወደ ሀገር መግባት እያሰብኩ ነው። እንግዲህ ያው YouTuber ም አይደለሁ ትላላችሁ እና حبايبي ይህን ይመስላል። እስኪ ሀሳባችሁን እናንተ ማስቀምጡበት። ፍቱን መድኃኒት ወደ ሀገር ቤት ገብታችሁ በሀገራችሁ አየር፣ የሀገራችሁን እይታ፣ የሀገራችሁን ባህል፣ ወግ አስተዋውቁ። ያንን ነው የምንፈልገው እያሉ ነው ማለት ነው ዳያስፖራዎች። እዚህ ጋር ውጭ ለውጭማ እኛም እየኖርንበት ነው። ምንም አያስደስተንም። እኛ ከጭንቀት ፈታ የሚያደርገን ነገር፣ ትውስታዎችን እያመጣ የሚያስደስተን ነገር ነው የምንፈልገው እያሉ ነው። ገና ከኤርፖርት ጀምሮ እይታ የሚኖራቸው ልጆቹ ማለት ነው። እና ይህን ይመስላል ማለት ነው። እንግዲህ እናንተም ሀሳባችሁን አስቀምጡበት። ብዙ አመትም ለመቀመጥ ያስባችሁ እንግዲህ ሀሳባችሁን እንደምትቀይሩ ተስፋ አደርጋለሁ። በሰላም ለሀገራችሁ ያብቃችሁ። ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን ከክፉ ነገር ይጠብቅልን እላለሁ። حبايبي ስለተከታተላችሁኝ በጣም በጣም ከልብ አመሰግናለሁ። ስለምታበረታቱኝ፣ ሁልጊዜም ከጎኔ ስላላችሁ በጣም ነው የማመሰግነው። ክፉ አይንካችሁ፣ የልባችሁን መሻት ሁሉ ይሙላላችሁ حبايبي። እና በዚህ ሀሳብ ላይ እንግዲህ ያላችሁን ሀሳብ አስቀምጡ እላለሁ حبايبي። እንግዲህ እያሉ ነው፣ ሄደን እንሞክረው፣ ምን ትላላችሁ? ዩቲዩበሮች ማለት ነው። እንግዲህ ያው ታላላቆችን አይመለከትም ብያለሁ። ሀገር ቤት ያሉትን አይመለከትም። ለእኛ ለማዳም ቅመሞች ነው ይሄን ቪዲዮ የሰራሁት። እንግዲህ ሀሳባችሁን አስቀምጡና ሄደን የዩቲዩብን ዶላር እንቁጠር እላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።